በኢትዮጵያ ውስጥ የጦር መሳሪያ ፍቃድ ለማግኘት መስፈርቱ ተገለጸ። በኢሉባቦር ዞን ወረዳ ነዋሪ የሆነችው ኢንዲያ ሱለይማን ልጇን ባጣችለት ሌላ ልጅ ወለደች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች፣ በየትኛውም የዓለም ዳርቻ የምትገኙ ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ለዛሬ ከላይ ከመግቢያ ላይ እንደሰማችሁት ሁለት ያህል መረጃዎችን ላደርሳችሁ ብቅ ብያለሁ። እስከ መጨረሻው ድረስ ትከታተሉ ዘንድ በአክብሮት እየጠየቅኩኝ ቀዳሚው ወዳረኩት መረጃ ይዣችሁ አልፋለሁ። ከመረጃው ጋር አብሬያችሁ የምሆነው ከማሜ ቲዩብ መሐመድ ነኝ። መንግስት የዜጎችን ሰላምና ጸጥታ ለማስጠበቅ እንዲሁም የሕዝብን መብትና ደህንነት ለማስከበር የጦር መሳሪያ አስተዳደር እና ቁጥጥርን በተመለከተ አዲስ ሕግ ማውጣት አስፈልጎኛል ብሏል። ረቂቅ አዋጁም ለሕዝብ ተወካዮች ምክር ቤት ቀርቦ ትናንት ታህሳስ 28 ቀን 2012 ዓ.ም ጸድቋል። ተቆጣጣሪ ተቋም ተብሎ የሚጠራው የኢትዮጵያ ፌዴራል ፖሊስ ኮሚሽን ወይም ውክልና የተሰጠው የክልል ፖሊስ ኮሚሽን በስሩ ብሔራዊ የጦር መሳሪያ ቁጥጥር የሥራ ክፍል አደራጅቶ አዋጁን ያስፈጽማል። ለመሆኑ ይህ ሕግ ምን ይላል? ምን ምን እንዴት መታጠቅ ይችላል? ሕገወጥ የጦር መሳሪያ ዝውውር መበራከት ምንን ያመለክታል? የጦር መሳሪያዎች ምንጫቸው የት ነው? የጦር መሳሪያ ፍቃድና ሁኔታ ለግለሰቡ የፈቀደው እንደ አነስተኛ ወይም እንደ ቀላል የጦር መሳሪያ ብቻ ነው። ለድርጅትም ቢሆን የሚፈቀደው የጦር መሳሪያ አይነት አነስተኛ ወይም ቀላል የጦር መሳሪያ ሲሆን ዝርዝሩና የጥይት ብዛት በተቆጣጣሪው ተቋም በሚወጣው መመሪያ ይወሰናል። የጦር መሳሪያ ፍቃዱ የተጠየቀበት የጦር መሳሪያ ከዚህ ቀደም በሌላ ሰው ስም ፍቃድ ያልወጣበትና የጦር መሳሪያ ወንጀል ያልተሰራበት መሆን አለበት። ፍቃድ የሚሰጥባቸው መስፈርቶች በተቆጣጣሪው ተቋም የሚወጣውን ዕድሜ የሚያሟላ፣ ቋሚ አድራሻ እና መተዳደሪያ ገቢ ያለው፣ ኢትዮጵያዊ የሆነ ወይም በኢትዮጵያ ውስጥ ለመኖር ፍቃድ ያለው፣ ከጦር መሳሪያ አያያዝ ጋር ያሉ ሕጎችን ግዴታዎችን መወጣት የሚችል፣ ለጦር መሳሪያ ፍቃድና እድሳት አስፈላጊውን ክፍያ የሚከፍል፣ ከሚኖርበት አካባቢ አስተዳደር መልካም ስነ ምግባር ያለው ለመሆኑ የትብብር ደብዳቤ ማቅረብ የሚችል የሚሉ መስፈርቶችን ይገኙበታል። የተከለከሉ ተግባራት በዚህ አዋጅ መሰረት ከተፈቀደለት ሰው ውጭ ማንኛውም ሰው የጸና ፍቃድ ሳይኖረው የጦር መሳሪያና መለዋወጫዎች ወይም አብረው ጥቅም ላይ የሚውሉ የሚችሉ መሳሪያዎችን ወደ ሀገር ማስገባትና ማስወጣት፣ መያዝ፣ ማከማቸት፣ ማገልገል፣ መደለል፣ መሸጥ፣ መግዛት፣ ማስተላለፍ፣ ማዘዋወር ከተከለከሉ ተግባራት መካከል ይገኙበታል። የጦር መሳሪያ ይዞ መገኘት የማይቻልባቸው ስፍራዎች፣ ሰላማዊ ሰልፍ ወይም አድማ የሚደረግባቸው ስፍራዎች፣ በምርጫ ስፍራዎች፣ ሆቴል፣ ሲኒማ ቤቶች፣ ሙዚየሞችና ተመሳሳይ በሆኑ የሕዝብ መዝናኛ ስፍራዎች፣ በትምህርትና ሃይማኖት ተቋማት ግቢ ውስጥ፣ ሆስፒታል፣ መስሪያ ቤቶች፣ የሕዝብ አገልግሎት የሚሰጥባቸው ስፍራዎች ተጠቃሽ ናቸው። መሳሪያ ታጥቀው ከላይ ወደ ተጠቀሰበት ስፍራዎች መግባት ካሰቡ በቅድሚያ የጦር መሳሪያ ለተቋሙት የጥበቃ ሰራተኛ ማስረከብ ይኖርበታል። የጦር መሳሪያ ፍቃድ የማይሰጥባቸው ተቋማት የፖለቲካ ፓርቲ፣ የሃይማኖት፣ የእምነት ተቋም፣ የበጎ አድራጎት ድርጅትና ማህበር እና የትምህርት ተቋም ናቸው። ከላይ የተጠቀሱት ተቋማት ለጥበቃ ከሚያስፈልጋቸው የጦር መሳሪያ ውጪ ማንኛውም አይነት የጦር መሳሪያ ፍቃድ አይሰጣቸውም። በልማድ ለታጠቁ ህብረተሰብ ክፍሎች የጦር መሳሪያ ፍቃድ ስለመስጠት በተለምዶ የጦር መሳሪያ የሚያዝባቸው አካባቢዎች ነዋሪ የሆኑና የጦር መሳሪያ የያዙ ሰዎች የያዙት የጦር መሳሪያ በዚህ አዋጅ ያልተከለከለ አይነት እስከሆነ ድረስ በአንድ ዓመት ጊዜ ውስጥ ተቆጣጣሪው ተቋም በአካባቢያቸው ተገኝቶ በሚያወጣው የጊዜ ሰሌዳ መሰረት በአካል ቀርበው ፍቃድ ሲጠይቁ ለአንድ ሰው አንድ የጦር መሳሪያ ፍቃድ በዚህ አዋጅ መሰረት ይሰጣል።
በተገለጸው ጊዜ ገደብ ውስጥ ፍቃድ ያልወጣለት የጦር መሳሪያ ለተቆጣጣሪው ተቋም ገቢ ማድረግ አለበት። በቁጥጥር በተገኘም ጊዜ ይወረሳል። የጦር መሳሪያ ፍቃድ ስለሚታደስበት ስርዓት። የጦር መሳሪያ ፍቃድ የተሰጠው ማንኛውም ሰው የፍቃዱ አገልግሎት ጊዜ ከማብቃቱ ከ60 ቀናት በፊት የእድሳት ጥያቄውን ለተቆጣጣሪው ተቋም ማቅረብ አለበት። ተቆጣጣሪው ተቋም ጥያቄው እንደቀረበለት በፍጥነት የፍቃድ መስጫ መስፈርቶችን ማሟላታቸውን ሲያረጋግጥ ፍቃዱን ይሰጣል። የጦር መሳሪያ ፍቃድ ስለመሰረዝና መውረስ። መሳሪያው ወንጀል የተፈጸመበት መሆኑ በፍርድ ቤት ሲረጋገጥ ወይም ባለፍቃዱ ይህን አዋጅ ተላልፎ ሲገኝ፣ ባለፍቃዱ ሲሞት፣ ያለበት አድራሻ ሳይታወቅ ሲቀር ወይም በፍርድ ወይም በሕግ ችሎታ ሲያጣ፣ የጦር መሳሪያ በተለያዩ ምክንያቶች ከባለቤቱ ቁጥጥር ውጭ መሆኑ ሲታወቅ የሚችሉ ይገኙበታል። የጦር መሳሪያ አጠቃቀም ግዴታዎች። በአዋጁ መሰረት ፍቃድ የተሰጠው ማንኛውም ሰው የጦር መሳሪያ ሲይዝ የፍቃድ ወረቀቱን አብሮ የመያዝ፣ ፍቃድ ካገኘበት የጥይት መጠን በላይ በአንድ ጊዜ አለመያዝ፣ የሚቻል እስከሆነ ድረስ የጦር መሳሪያው በግልጽ ሊታይ በማይችል ሁኔታ መያዝ፣ የጦር መሳሪያ ሲበላሽ፣ ሲጠፋ፣ ሲሰረቅ፣ ሲቀማ ወይም በማንኛውም ምክንያት ከቁጥጥሩ ውጭ ሲሆን ለተቆጣጣሪው ተቋም ወዲያውኑ ማሳወቅ። የጦር መሳሪያ በማናቸውም መልኩ ለሌላ አሳልፎ ያለመስጠት፣ ያለመዋስ። የተቆጣጣሪ ተቋም ስልጣንና ተግባር። በአዋጁ መሰረት ተቆጣጣሪ ተቋሙ ከተሰጡ ስልጣንና ተግባራት መካከል ፍቃድ ይሰጣል። ለሕዝብ ሰላምና ደህንነት አስጊ ሆኖ የተገኘን ማንኛውም ፍቃድ ያለውንም ሆነ ሕገወጥ የጦር መሳሪያ የታጠቀን ሰው ያስፈታል፣ ይወርሳል። መንግስታዊ ወይም መንግስታዊ ያልሆኑ ተቋም አማካኝነት በዚህ አዋጅ መሰረት የጦር መሳሪያዎችን ከውጭ ሀገር ማስገባት፣ ማከማቸት፣ ማዘዋወር፣ መሸጥ ተግባራትን እንዲያከናውኑ ፍቃድ ይሰጣል። የወንጀል ተጠያቂነት። የወንጀል ሕጉን አንቀጽ 481 የተጠበቀ ሆኖ ማንኛውም ሰው በዚህ አዋጅ የተመለከተውን ክልከላና ግዴታ እየተላለፈ ከ1 ዓመት እስከ 3 ዓመታት በሚደርስ ቀላል እስራትና ከ5,000 እስከ 10,000 ብር በሚደርስ በገንዘብ መቀጫ ይቀጣል። የተፈጸመው ወንጀል ብዛት ባለው የጦር መሳሪያ ሲሆን ቅጣቱ ከ5 ዓመት እስከ 15 ዓመት የሚደርስ ጽኑ እስራትና ከ50 ሺህ እስከ 100 ሺህ ብር የሚደርስ ገንዘብ ይቀጣል። በህጋዊ መንገድ ያገኘውን የጦር መሳሪያ የሸጠ፣ በማስያዣነት የተጠቀመ፣ ያከራየ ወይም በውስጥ ለሶስተኛ ወገን ያስተላለፈ ማንኛውም ሰው ከ1 ዓመት በማይበልጥ ቀላል እስራት ይቀጣል። ውድና የተከበራችሁ የማሜ ቲዩብ አድማጮች፣ ከላይ የመጀመሪያውን መረጃ እንደሰማችሁት ነበረ። ወደ ሁለተኛው መረጃችሁ ከአፍታ ቆይታ በኋላ ይዣችሁ አልፋለሁ። በኢሉባቦር ዞን ዲዶ ወረዳ ነዋሪ የሆነችው ኢንዲያ ሱለይማን ታህሳስ 29 በገና በዓል ማግስት ምናልባትም በሕይወት ዘመኗ የማትረሳው ቀን ሊሆን ይችላል። በዕለተ ረቡዕ ታህሳስ 29 2012 ዓ.ም የ2 ዓመት ተኩል ልጇን በድንገተኛ ሕመም በሞት የተነጠቀችበትና ሌላ አዲስ ልጅ የወለደችበት ቀን ሆኖ አልፏል። ልጄ ከቀኑ 8 ሰዓት አካባቢ ድንገት ታሞብኝ ሐኪም ቤት ይዘነው ሂደን ከአንድ ሰዓት በኋላ ሞተ። ወደ ቤትም ከመለሱኝ በኋላ ምጥ አጣድፎኝ ምሽት ላይ ወለድኩኝ ትላለች ኢንዲያ ሱለይማን። የልጇን ልጅ የወለደችው አያት ሰማይ ላይ ወልዳ አስመራ የምትታረሰው ኢትዮጵያዊት የመውለጃ ጊዜዋ መቃረቡን እንደሚታወቅ የተናገረችው ኢንዲያ፣ ከባድ ሐዘን ላይ ስለነበርኩ ምጥ መጥቶብኝ ህመም ሲሰማኝ ኩላሊቴን ያመመኝ ነበር የመሰለኝ ትላለች። በልጄ ሞት በጣም በሐዘን ስብሰለሰል ነበር የምትለው ኢንዲያ፣ በዕለቱ ቤተሰቡና ጎረቤቱ ሁኔታውን ተመልክተው ወደ ሕክምና ቦታ ሊወስዷት ሲጎተጉቷትም እርሷ ግን ኩላሊቷን እንዳመማት እንጂ ምጥ እንዳልሆነ ስትነግራቸው እንደነበር ታስታውሳለች። ከዛ በቃ ምጤ መጣ፣ ወዲያውም ቤት ወለድኩኝ ትላለች ኢንዲያ።
በሐዘኔ ቀን መውለዴ በጣም ግራ የሚያጋባ ስሜት ፈጥሮብኝ በማለት የተሰማትን ትገልጻለች። ሊጎበኟት ወደ ቤቷ የሚመጡ ሰዎችን የሞተውን ነፍስ ይማር እንደሚሉ፣ የተወለደውን ደግሞ መርቀው እንደሚሄዱ ኢንዲያ ትናገራለች። እሷ ግን ምናልባት ይህን ልጅ በማግኘት ወደፊት እደሰት ይሆናል እንጂ ለሞተው ልጅ ነው በጣም እያዘንኩ ያለሁ ትላለች። ፈጣሪ አንዱን ነፍስ በሌላ እንደተካ ነው ያመንኩት ትላለች። በድንገት የሞተባት ልጇ ሳይቀበር ሌላ ልጅ የመውለዷ ነገር የፈጠረባት ስሜትን ስትገልጽ። የኢንዲያ እህት የሆነችው ሌይላ ሱለይማን ደግሞ እኛ ቤተሰብ ውስጥ የፈጣሪን አስደናቂ ስራ ተመልክተናል ትላለች። በሞት ያጣነውን ልጅ በሌላ ስለተካልን ለፈጣሪ ምስጋና እናቀርባለን። ሀዘንና ደስታችን በአንድ ቀን መሆኑ ግን አሳዝኖናል። ምንም ነገር ጎደለ ወይም ተሟልቷል ብለን እንደስትም ወይም አንደሰትም ወይም አንከፋም። የፈጣሪ ስራ ብቻ እናደንቃለን ብላለች። ሌይላ እንደምትለው ከሆነ ጎረቤቶቻቸው ፈጣሪ ሌላ ልጅ ስለሰጣቸው ደስ ሊሰኙ እንጂ ሊያዝኑ እንደማይገባ እንደሚነግራቸው ታስረዳለች። ከኢንዲያ ቤተሰቦች እንደሰማነው ይህ ሲፈጠር የኢንዲያ ባለቤት በስራ ምክንያት ከአካባቢው አልነበሩም። ውድና የተከበራችሁ የማሜ ቲዩብ ተመልካቾች፣ ለሰዓቱ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ስለተከታተላችሁኝ እያመሰገንኩኝ እስከ በሌላ መረጃ እስከምንገናኝ ቸር ያቆያችሁ።